ሰላም ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ እንዳልክ ነኝ። እንኳን ደህና መጣችሁ። Subscribe በማድረግ ቤተሰብ ሁኑ፣ እኛን ተቀላቀሉ። በቀደም የሰራሁት ቪዲዮ ላይ አንድ የቻናል ቤተሰብ አይቶት ደቡብ አፍሪካ ነው የምኖረው፣ ድጋሚ እዛ ሄደህ እንድትሰራልኝ እፈልጋለሁ። ከሄድክማ አርባ ምንጭ መሄድ ከቻልክማ ለምን አትፈትንልኝም? ጓደኛዬን ፈትንልኝ ብሎኝ የእሱን ጓደኛ ልፈትን ጠርታኝ እዚህ ድረስ መጥቻለሁ ማለት ነው። የትም እንዳትሄዱ፣ አርባ ምንጭን እያያችሁ ተዝናኑልኝ። ሀሎ፣ ወይ ሊምሻ፣ እንዴት ነሽ? አለሁልሽ። ቆየሽብኝ እኮ። እንዴ፣ ቆየሁ እኮ ከመጣሁ። በቃ እሺ፣ ቶሎ ነው። እሺ የኔ ፍቅር። እንዴ ይሳይ የኔ ፍቅር እንዴት ነሽልኝ? አለሁልሽ፣ አለሁልሽ። እንዴት ነሽልኝ? አለሁልሽ፣ አለሁልሽ፣ አለሁልሽ። አዎ፣ አንቺ በስልክም በ voice ላይ ግን በደንብ ይሰማኛል። በስልክ ስታወሪ ብቻ ነው የማይሰማኝ።
ስለደነገጥኩ ነው ስለመጣ።
አዎ፣ እሺ የኔ ፍቅር፣ እንዴ እንኳን ደስ አለሽ በመምጣት። እንዲህ ደስ ካለሽማ ሁሌ ነው የምመጣው።
ደስ ይለኛል።
አለሁልሽ። ስራ አሪፍ ነው? ትምህርት ስራ አልክ። ትምህርት አሪፍ ቆንጆ ነው።
አሪፍ ነው።
አልተፈተናችሁም?
አዎ፣ ገና ልንፈተን ነው።
Okay፣ ገና። አይ አሪፍ ነው። እና ቤተሰብ ሁሉ ሰላም?
ደህና ናቸው።
እንዴት እንደመጣሁ፣ እንዴት እየነዳሁት እንደመጣሁ አትጠይቂኝ። እስካገኝሽ ጓጉቼ ነው።
እኔም እስካገኘ በጣም ቸኩዬ ነበር።
ወይ አንድ ከመጣሁ 20 ደቂቃ ሆነኝ፣ ግን ያው አይኖ ተረድቼሻለሁ። ስልክሽ አንዴ ስደውል ዝግ ነበረ።
አዎ።
አዎ እኮ ከዛ በኋላ አዎ ትንሽ አስጠበቅሽኝ።
እና ደህና
ይሁን የኔ ፍቅር፣ ዋናው መምጣትሽ ነው፣ አገኘሽ። እኔማ እንዴ እቺ ልጅ ምናምን ሀሳቧን ቀየረች እንዴ ከመጣሁ ከአዲስ አበባ አርባ ምንጭ ድረስ አስመጥታኝ ምናምን።
እንዴት አያት?
አርባ ምንጭ በጣም አሪፍ ነው። አሪፍ ናት። በደንብ ያው ስገባ አዎ በደንብ ገና more ደግሞ ከአንቺ ጋር በደንብ ስናያት እወዳታለሁ። አንዴ መጥቼ ነበር ከዚህ በፊት። አዎ፣ አንድ ስራ ነበረኝና ለዛ ስራ መጥቼ ግን አልቆየውም። በአንድ ቀን ነው፣ አንድ ቀን መጣ፣ በማግስቱ ነው የተመለስኩት እንጂ መጥቼ አይቻታለሁ። አሁንም አሪፍ ናት። አንዳንድ ለውጦች አሉ። ተፈጥሯዊ ነገሩ ምናምን በጣም ያምራል። አሁን ደግሞ ከአንቺ ጋር በደንብ እናየዋለን። ታሳይኛለሽ።
አሳያለሁ።
እና እንዴት ነሽ የኔ ቆንጆ? ደስ ብሎኛል ስላገኘሽ። እና አለሁልሽ፣ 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 አለሁልሽ። የት አሁን መኪናዬን እዛ ነው ያቆምኩት፣ ልብሴም እዛ ነው ያለው ከመኪና ውስጥ። እና የት እንረፍ ማለት የት ልረፍና ያው ካሁን በኋላ አትሄጂም፣ ያው አብረሽኝ አይደል የምትሆኚ? ነግረሻቸዋል? አቤት እነግራለሁ ምናምን ብለሽ።
ነግሬያቸዋለሁ።
አዎ እኮ 2 ቀን ነው የምንቆየው። ስለዚህ አንድ ቦታ የምናርፍበት ቦታ
ከፈለክ የሀይሌ ሪዞርት አለ። ብዙ የተለያዩ ሪዞርቶች አሉ። ደስ ያለ ቦታ።
አዎ በቃ አሪፍ አሪፍ ነዋ። ስለዚህ አንዱን ግን ምን
አንድ ልነግርህ የምፈልገው ነገር ስላለ።
ምንድን ነው? ትነግሪኛለሽ። በቃ እሱን እሺ ትነግሪኛለሽ። ምን ጥሩ ነገር አይደለም? ምንድን ነው የምትነግሪኝ? እሺ ንገሪኝ።
ብቻ በኋላ ብነግርህ አይሻልም?
በኋላ እሺ ትነግሪኛለሽ፣ ችግር የለውም ትነግሪኛለሽ። በቃ ስለእኔና ስለ አንቺ እናውራ እሺ አሁን። እና እንዴት አየሽኝ አንቺ? አሁን አንቺ የምታውቂኝ በስልክ ነው፣ በቴሌግራም ነው ምናምን የምታውቂኝ፣ በአካልስ እንዴት ነው ምናምን? ወይስ ትፈችኛለሽ ታገቢኛለሽ?
ኧረ እኔ አገባለሁ።
እውነት? እሰይ ታድዬ፣ እሰይ እሰይ። ግን ምን?
ብቻ ብነግርህ ደስ ይለኛል።
እሺ ንገሪኝ፣ ካስጨነቀሽ የምትነግሪኝ ነገር ንገሪኝ፣ ምን እንደሆነ፣ መጥፎ ነገር እንዳትነግሪኝ ወይስ
ነገርማ አይደለም ግን
እዚህ ድረስ አስመጥተሽ
ከዚህ በፊት ፍቅረኛ ነበረኝ እና እሱን አጣሁ።
አሁንም ፍቅረኛ ነበረኝ ማለት ነው። አብሮሽ አለ?
አሁን ነበረ ግን አልፈልገውም።
Okay፣ እሱን አትፈልጊውም። አሁንም ከእሱ ጋር ናችሁ ግን
ከአንተ ጋር መሆን ስለምፈልግ አንተን ስለምወድ እስከዚህ ድረስ የመጣው ስለሆነ
Okay።
እሺ፣ እዚህ በመምጣቴ ነው የወደድሽኝ። አሁን እንደምወድሽ ምናምን አሁን እዚህ መጥቼ ስላረጋገጥኩልሽ ነው እኔን የወደድሽኝ? እኔ ስለመጣሁ ብቻ ነው ወይስ እኔ ከመምጣቴም በፊት እሱን ለመተው አስበሽ ነበር ወይ?
ለመተው አስቤ ነበር።
Okay።
ግን ነግሬህ አንተን ማግባት ነው የምፈልገው።
እሺ። እውነት? እሺ። አሁን ግን እሱ አብሮሽ አለ። አንድ ላይ ነው፣ እዚሁ አርባ ምንጭ ነው የሚኖረው?
አይ።
ደቡብ አፍሪካ ነው የሚኖረው። Okay። Still ግን አሁን ግን ያው አንድ ላይ ናችሁ፣ ከእሱ ጋር አንድ ላይ ናችሁ። ግን ያው እሱን ትተሽ ነው እኔን ማግባት የምትፈልጊው? የኔ ፍቅር፣ አሁን አፋትቼ ማለት እሱን እንትን ብዬ ነው ማገባሽ ማለት ነው። ትንሽ አይ ማለት ምንድን ነው አሁን ከእሱ ጋር ለምን ማለት ምንድን ነው መሰለኝ፣ ለምን አልፈለግሽም ከእሱ ጋር መሆን? እኔ አሁን ከኔ ጋር ብትሆኚ ደስ ይለኛል፣ ግን ምክንያት ደግሞ ማወቅ እፈልጋለሁ። ሊያሳምነኝ ይገባል።
ምክንያቱም ስለማልፈልግ ብቻ።
እሱን አትፈልጊውም? አልነገርሽውም? ግን እስከ እንደማትፈልጊው አሁን አልነገርሽውም?
ነግሬዋለሁ።
ነግረሽዋል? እሺ በቃ እቺ ብቻ ናት፣ ሌላ ነገር የለችም? ሌላ መንገር የምትፈልጊው ነገር የለም?
የምፈልገው ነገር የለም። ከአንተ ጋር መሆን ነው የምፈልገው።
እሺ የኔ እናት፣ እሺ፣ እሺ ታድዬ፣ እሺ። አይ።
ቅር አላለህም?
አይ ነው አላለኝም። አሁን እኮ ገና እሱን እተወዋለሁ ምናምን ሳትነግሪኝ ቢሆን ነው አሁን እሱን እተወዋለሁ ከአንተ ጋር መሆን ነው የምፈልገው ነው ያልሽኝ።
በመጀመሪያ ከመጣክ በኋላ ለመንገር ስለፈለግኩኝ ነው።
አዎ okay። እሺ ችግር የለውም። እኔ ችግር የለውም። ግን አሁን እኔ ምንድን ነው መሰለሽ፣ አሁን እሱ እዛ እያለ ከእሱ ጋር ጓደኛሞች ነበራችሁ። ከዛ ቆያችሁ፣ በመሀል እኔ ያው እኔ ነኝ ያወራሁሽ በእርግጥ በስልክ። ከዛ እኔ ነኝ ካወራሁሽ በኋላ ያው መደዋወል ከጀመርን በኋላ፣ መጻጻፍ ከጀመርን በኋላ ነው ሀሳብ ቀይረሽ እኔን ማግባት የፈለግሽው ወይስ ከዛ በፊት ነው መተው የፈለገሽ ነበር?
ከዛ በፊትም እፈልግ ነበር።
መተው። Okay። እሺ በቃ እንደሱ ከሆነ እኔ ደስ ይለኛል። እኔማ ከኔ ጋር ብትሆኚ ነው አንቺን ብዬ የመጣሁት፣ ያው ስለወደድኩሽ አብራኝ ብትሆን ብዬ ስለፈለግኩ ነው።
አብሬህ መሆን እፈልጋለሁ።
እሺ በቃ እና አሁን እንሂድ፣ ወደ ሆቴላችን እንሂድ። ሆቴሉ ታሳይኛለሽ፣ እዛ እንሂድ።
አዎ፣ እንሂድ።
በቃ እሺ፣ እንደዚህ እናድርግ። አሁን ያልነገርኩሽ ነገር ልንገርሽ። ጓደኛዬ መጥቷል፣ እሱ ማለት ነው። አሁን እሱ የመጣው በስራ ነው። ከ2 ቀን በፊት ነበረ መጥቶ የነበረው እሱ ማለት ነው። ከዛ እሱ ላግኘውና ከዛ እኔ አንቺ ደውዬልሽ እንገናኝና ታሳይኛለሽ። አሁን እሱ በጣም ሲፈልገኝ እንደነበር ስለነገረኝ እሱ ላግኘው፣ ከዛ ልደውልልሽ።
እሺ።
በቃ ልደውል የኔ ፍቅር፣ አሁን ቶሎ ከእሱ ጋር ያለውን ነገር ጨርስና እደውልልሻለሁ። እንሄዳለን። ጠብቂኝ በቃ አንቺ ሄደሽ።
ጠብቅ።
አዎ ጠብቂኝ። ውጪ ሳይሆን እቤት ሄደሽ፣ እቤት ሂጂ፣ እኔ እደውልልሻለሁ። ከእሱ ጋር ያለውን ነገር ልጨርስ። እሺ በቃ እሺ፣ እደውልልሻለሁ የኔ ፍቅር። እንዳያችሁት ነው። መፍረድ ይከብደኛል። ጥቅመኛ ናት አይደለችም የሚለው መፍረድ ይከብደኛል። ምን እንደሆነ ባላውቅም እዚህ ድረስ በጣም አይናፋር ናት። በስልክ ስታወራኝ እና በቴሌግራም ስታወራኝ በደንብ ነበር የምታወራኝ። ስመጣ ያው ስለመጣ ደንግጬ ነው አለችኝ። አላውቅም እና አሁን እሱን መፍታት እንደምትፈልግ እኔ ከማግኘቴ በፊት መተው እፈልግ ነበር እሱን አለች። ብዙ ግልጽ ሆና ልታወራኝ አልፈለገችም እና እሱ ደቡብ አፍሪካ ነው ያለው፣ እኔ ደግሞ ኢትዮጵያ ነኝ ያለሁት። So ከኔ የበለጠ ጥቅም ከሱ ነው የምታገኘው ይመስለኛል። ግን እሷ በጣም ደስ ያላት እኔም ብለህ ስለመጣ እንደወደድከኝ አረጋግጠህልኛል፣ ለዛ ነው ከአንተ ጋር መሆን እፈልጋለሁ ያለች። ጥቅመኛ ናት አይደለችም አላውቅም። እስቲ comment ላይ ጻፉት እና comment ላይ ተነጋገሩበት።
Entertainment Mall ዘመኑ ያፈራቸው ቴክኖሎጂዎችን የተላበሱ የመዝናኛ ስፍራዎች፣ የሴቶች ዘመናዊ spa፣ 24 ሰዓት ሙሉ አገልግሎት የሚሰጥ ዘመናዊ ጂም፣ Spa፣ ለወጣቶችም ሆነ ለልጆች እጅግ የሚያዝናኑ መጫወቻዎች፣ ዘመናዊ የሆኑ ሰባት የተለያዩ ሲኒማ ቤቶች፣ የተመረጡ ሀገርኛ ፊልሞችና ከሆሊውድ እኩል ለእይታ የሚቀርቡ ፊልሞች።
For us, somewhere a place.
ሁሉንም ያሟላ የመዝናኛ ስፍራ ከተሟላ ምቹ የመኪና ማቆሚያ ጋር። አድራሻ ሲኤምሲ ሚካኤል ፊት ለፊት ጋስት ኢንተርቴንመንት ሞል፣ የመዝናኛው ዓለም።